ጤና ይስጥልን። ይህ ኤምቲቪ ሚዲያ ነው። ወቅታዊና አዳዲስ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በቅድሚያም የድል ብስራት ዜና እንንገራችሁ። በአሸባሪ ህወሓት ተወረው የነበሩ ቀሪ ከተሞች የኢትዮጵያ የጸጥታ ኃይሎች ጥምረት በዘመቻ ለህብረ ብሔራዊ አንድነት በወሰደው ማጥቃት ነጻ እየወጡ ይገኛሉ። ጀግኖች የጸጥታ ኃይል ጥምረት ባደረጉት ማጥቃት በደሴ ግንባር ሐይቅ፣ ቢስቴማ፣ ባስሜላ እና ውጫሌ ከተሞች ነጻ ወጥተዋል። ሰራዊትም ወደ መርሳ እየገሰገሰ ነው። በተንታ ግንባር በተካሄደው ማጥቃት አለማምባ፣ መቅደላና ጎሽ ሜዳ ከአሸባሪው ህወሓት ወራሪ ነጻ ወጥተዋል። በሁሉም ግንባሮች የጸጥታ ኃይሎች ጥምረት ወደ ውስጥ ዘልቀው በመግባት የተበታተነውን አሸባሪ ኃይል ቀለበት ውስጥ አስገብተው በመደምሰስ ወራሪ ኃይል የዘረፈውን ንብረት እንዲሁም የያዘውን መሳሪያና ትጥቅ ይዞ እንዳይወጣ እያደረገ ይገኛል። ባቲ ከተማ ለመከላከያ ሰራዊት ደስታዋን እየገለጸች ትገኛለች። ጀግናው የመከላከያ ሰራዊታችን በአማራ ብሔራዊ ክልል ኦሮሞ ብሔረሰብ አስተዳደር ባቲ ከተማ ሲደርስ ደማቅ አቀባበልም ተደርጎለታል። በሽብርተኛው ህዝባችን የመነጣጠል ሴራና በኦነግ ሸኔ የጸረ አንድነት አካሄድ ምክንያት የቅርብ ሩቅ ሆነው የነበሩት በአማራ ክልል የኦሮሞ ብሔረሰብ አስተዳደርና የአፋር ክልል ህዝቦችም ከዓመታት በኋላ በባቲ ከተማ በደስታ ለመተቃቀፍ በቅተዋል። ደስ ብሎናል። ደስ ይበላችሁ። ወደ ያዝናቸው መረጃዎቻችን አለፍን። በቅድሚያም አርዕስተ ዜና። የወልዲያ ድል ከሰዓታት በኋላ ይበሰራል ተባለ። የወገን ጦር ኩል መስክ ገብቶ እያጸዳም ይገኛል። በአሸባሪ ህወሓት ተወረው የነበሩ ቀሪ ከተሞች የኢትዮጵያ ጸጥታ ኃይሎች እያጸዱ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ አልፈው ለአፍሪካ ዘብ እየቆሙ ይገኛሉ። በዚህ ምክንያት በትናንትናው ዕለት ባስተላለፉት መልእክት አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ይገባል ብለዋል። ይህ ጉዳይም ለአውሮፓውያንና ለአሜሪካውያን ትልቅ ራስ ምታት ሊሆንባቸው እንደሚችል እየተነገረ ይገኛል። ይህን ጉዳይ በስፋት የምንመለከተው ይሆናል። በሌላ በኩል አሳዛኝና አስደንጋጭ ሁነት እንንገራችሁ። በኮምቦልቻ ከተማ የጅምላ መቃብር ስለመገኘቱም በስፋት የምንመለከተው ጉዳይ ይሆናል። በቅድሚያም ወደ ያዝነው የድል ብስራት ዜና እናልፋለን። አሁንም አብራችሁን ቆዩ። የወልዲያ ድል ከሰዓታት በኋላ ይበሰራል ተባለ። የወገን ጦር ኩል መስክ ገብቶ እያጸዳም ይገኛል። የወገን ጦር ከተማዋን ሙሉ በሙሉ መቆጣጠራቸውን ከሰዓታት በኋላ የሚበሰር የድል ዜና ነው። በወልዲያ ከትናንትና ጀምሮ በአካባቢው ባሉ ተራራዎች ላይ የሚገኘው የሽብር ቡድን ኃይል የማጽዳት ስራ ከፍተኛ ተልዕኮ እየተፈጸመ ይገኛል። ድሉም ቀጣይ የሚበሰር ይሆናል። የተበታተነው የሽብር ቡድንም እየተለቀመ እንደሚገኝ ምንጮቻችን ነግረውናል። በተጨማሪም በጋሸና በላይ በኩል ገነተ ማርያም አቅጣጫ ያለው ወደ ሙጃ የሚወስደው ኩል መስክ ከተማ የወገን ጦር ሙሉ በሙሉ ገብቶ እያጸዳ ይገኛል። ይህም ጋሸናን ይዛለሁ ብሎ ለተነሳው የሽብር ቡድን ትልቅ የሞራል ውድቀት ነው። በተያያዘም በላሊበላ ከተማ ተቆርጦ የቀረው የሽብር ቡድን እጅ እየሰጠ ይገኛል። በላሊበላ ከተማ ተቆርጦ የቀረው በይምራ ክርስቶስ አቅጣጫ የሽብር ኃይል በረሃብ ልናልቅ ነው በማለት ለሽምግልና ቄስም እየላከ ይገኛል። እነዚህ ቄስ የላኩ ቡድኖች መንገድ ይከፈትልን እና በሰላም እንውጣ የሚል ጥያቄ ቢያቀርቡም የወገን ጦር ግን እጃችሁን ስጡ የሚል ትዕዛዝ አስተላልፎላቸዋል። የወገን ጦር ቁጥጥሩን በተጠናከረ ሁኔታ እያካሄደም ይገኛል። ወገል ጤና አካባቢ ሰኞ ገበያ ላይ የነበረው የህወሓት ኃይል ተመቶ ተበትኗል። ጎሽሜዳ፣ አለማምባ፣ ሰኞ ገበያ በወገን ጦር እጅም ገብቷል። ህወሓት ሲያደራጀው የነበረው ሰኞ ገበያ በወገን ጦር የገባ ሲሆን በአቅራቢያው ያሉት ጎሽሜዳና አለማምባም በእጃቸው አስገብቷል። በላሊበላ አቅራቢያ ይምራ ክርስቶስ በሚባለው አቅጣጫ ተቆርጦ የቀረው የሽብር ቡድንም ሽማግሌ እየላከ ይገኛል። የ1.3 ቢሊዮን ህዝብ መኖሪያ የሆነችው አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ግድ ይላል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የ1.3 ቢሊዮን ሕዝብ መኖሪያ የሆነችው አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ግድ እንደሚል ጠቅላይ ሚኒስትር አብይ አህመድም አስታውቀዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አህጉሯ በጸጥታው ምክር ቤት መቀመጫና ተሰሚነት እንዲኖራት ሌሎች አፍሪካውያን መሪዎች እያደረጉት ያለውን ንቅናቄ መቀላቀላቸውንም አሳውቀዋል። የአህጉራቱ ተወካይ በሌለበት አህጉራቱን የሚመለከቱ ጉዳዮችና ውሳኔዎች መከናወናቸው ሊቀጥል አይገባም ብሏል ጠቅላይ ሚኒስትሩ በመልእክታቸው። በትናንትናው ዕለት ለተወሰኑ ጊዜያት ከጦር ግንባር ወደ ቢሮ መመለሳቸውን ያሳወቁት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከጎረቤት ሀገራት መሪዎች ጋር የስልክ ውይይትም አድርገዋል። በይፋዊ የማህበራዊ ትስስር ገጻቸው እንዳሳወቁት ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት ለማጠናከር ቅድሚያ ሰጥታ እየሰራች ነው። በትናንትናው ዕለት ከጅቡቲ፣ ከኬንያ፣ ከዩጋንዳ፣ ከሶማሊያ፣ ከኤርትራና ከደቡብ ሱዳን መሪዎች ጋር ጥልቅ የስልክ ውይይትም አድርገዋል። በሁለትዮሽና ቀጠናዊ ጉዳይ ላይ በጋራ መስራታቸውን እንደሚቀጥሉም አጽንኦት ሰጥተው ያነሱት ጉዳይ ነው። ሌላውን አሳዛኝ ሁነት እንንገራችሁ። በኮምቦልቻ ከተማ የጅምላ መቃብር መገኘቱን። አሸባሪው የትህነግ ወራሪ ኃይል በከተማዋ ዘረፋ ፈጽሞ የማይፈለገውን ደግሞ በቻለው አቅም አውድሟል። የሽብር ቡድኑ በዘረፋቸው ተቋማት ግቢ ውስጥም ጅምላ መቃብር ተገኝቷል። የኮምቦልቻ ምክትል ከንቲባ አህመድ የሱፍ በከተማችን የተለያዩ ቦታዎች በርካታ ንጹሐን ሰዎች በግፍ ተረሽነዋል፣ ደብዛቸውም ጠፍቷል ሲሉ ተናግረዋል። በከተማዋ የተለያዩ ተቋማት የጅምላ መቃብር ተገኝቷልም ብለዋል። ዝርዝሩን መንግስት አጥንቶ ለከተማው ማህበረሰብና ለኢትዮጵያ ሕዝብ የሚገልጽ ይሆናል ሲሉም ምክትል ከንቲባው አሳውቋል። ለጅምላ መቃብር ተቆፍሮ የተዘጋጀ ጉድጓድም ተገኝቷል። እስካሁን ባለው ሂደት የጅምላ መቃብሮች በኮምቦልቻ ቴክኒክ ኮሌጅ፣ በኮምቦልቻ ግብርና ኮሌጅ፣ በቃሉ ቴክኒክና ሙያ ኮሌጅ እና የተለያዩ አካባቢዎች እንደሚገኙ የዓይን እማኞች ተናግረዋል። ወራሪው ኃይል በኢንዱስትሪ ከተማና ኮምቦልቻ በቆየበት አንድ ወር ከአንድ ሳምንት ተቋማትን አውድሟል፣ ዘረፋ ፈጽሟል፣ ሴቶችን ደፍሯል፣ ንጹሐንንም ገድሏል። በከተማዋ የሚገኙ የደረቅ ወደብ ተርሚናል ከ800 በላይ ኮንቴነር ሙሉ ዕቃ ጭኖ ወስዷል። በከተማዋ ከሚገኘው በተለምዶ ጢጣ ተብሎ በሚጠራው ቦታ ባለ የነዳጅ ማጠራቀሚያ በየቀኑ በቦቲ ጭኖ ይወስድ እንደነበር የዓይን እማኞችም ተናግረዋል። አሸባሪ ቡድን የኮምቦልቻ ማረሚያ ቤትን ሙሉ በሙሉ በማቃጠል ማውደሙም ተረጋግጧል። የአስቸኳይ ጊዜ አዋጅ እዝ ከዚህ በፊት ባወጣው መመሪያ መሰረት የጦር መሳሪያዎች ምዝገባ ሁኔታን ገምግሟል። በግምገማው መሰረት ብዙ መሳሪያዎች በየክልሉ የተመዘገቡ መሆኑን በመመላከት ህብረተሰቡና የጸጥታ አካላት ላደረጉት አስተዋጽኦ ምስጋና አቅርበዋል። ከዚህ በፊት የወጣው ትዕዛዝ የገጠር አካባቢዎችን ባለማካተቱ የተነሳ የምዝገባውን ጊዜ ማራዘም እንደሚያስፈልግ እዙ አምኗል። በመሆኑም በሁሉም የሀገሪቱ የገጠርና የከተማ አካባቢዎች ከህዳር 30 ቀን 2014 ዓ.ም ጀምሮ ለ15 ተከታታይ ቀናት የጦር መሳሪያ ምዝገባ እንዲቀጥል ተወስኗል። በየደረጃው የሚገኙ የፖሊስ ጽሕፈት ቤቶችና ይህንን መመሪያ እንዲያስፈጽሙ ታዘዋል። ይህ መመሪያ በጦር ግንባር የዘመቱና የሚታወቅ የጸጥታ ኃይል እንቅስቃሴ የሚያደርጉ አካላትን አይመለከትም። የአስቸኳይ ጊዜ አዋጅ እዝ ባወጣው መግለጫ የልደት በዓልን በላሊበላ ለማክበር የሚያስችል ቅድመ ዝግጅት ስራ መጀመሩን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። በአሸባሪው የትግራይ ወራሪ ቡድን ተወሮ የነበረው የላሊበላ ከተማ የወገን ጦር በወሰደው የተቀናጀ እርምጃ ነፃ መውጣቱ ይታወቃል። በወረራ ተይዘው በነበሩ አካባቢዎች የኢኮኖሚ መነቃቃት እንዲፈጠር መንግስት ጥረት እያደረገ ነው። የአማራ ክልል ባህልና ቱሪዝም ቢሮ ሽብርተኛው የትግራይ ወራሪ ቡድን በፈጸመው ወረራ የተቀዛቀዘውን ኢኮኖሚ ለማነቃቃት የዘንድሮን የልደት በዓል በላሊበላ ከተማ ለማክበር የሚያስችል የቅድመ ዝግጅት ስራዎች አስታውቀዋል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ጣሂር መሐመድ በሰጡት መግለጫ እንዳሉት አሸባሪው የትግራይ ወራሪ ቡድን በላሊበላ ከተማ ወረራ በመፈጸም ለተወሰኑ ወራቶች ኢኮኖሚውን ጎድቶት ቆይቷል። ይህንንም ለማነቃቃት የልደት በዓልን በላሊበላ ከተማ ይከበራል ብለዋል። በድምቀት ለሚከበረው የልደት በዓል የሀገር ውስጥና የውጭ ጎብኚዎች ተቀብሎ ማስተናገድ የሚያስችል ቅድመ ዝግጅት እየተደረገ ነውም ብለዋል።
በሀገር ውስጥና በውጭ ሀገር የሚኖሩ ኢትዮጵያውያንና የኢትዮጵያውያን ወዳጆች በቦታው ተገኝተው በዓሉን እንዲያከብሩ አቶ ጣሂር ጥሪ አስተላልፈዋል። የሚመለከታቸው ግለሰቦችና የመንግስት ልማት ድርጅቶችም ቱሪዝሙን ለማነቃቃት የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ አስተላልፈዋል። በአካባቢው በሽብርተኛው የትግራይ ወራሪ ቡድን የወደሙ መሰረተ ልማቶች ጥገና እየተደረገላቸው መሆኑንም ኃላፊው ጠቅሰዋል። የአሜሪካ ልዩ መልእክተኛ በኢትዮጵያ ጉዳይ ለመምከር ቱርክን ጨምሮ ወደ ሶስት ሀገራት ጉዞ ሊያደርጉ ነው። የባይደን አስተዳደር የምስራቅ አፍሪካ ቀጠና ልማት መልእክተኛ አምባሳደር ጄፍሪ ፌልትማን በኢትዮጵያ ጉዳይ ለመምከር ወደ ቱርክ፣ የተባበሩት ኤሚሬትና ግብጽ ጉዞ ሊያደርጉ እንደሆነ ተሰምቷል። የዋይት ሀውስ ቃል አቀባይ ኔድ ፕራይስ ለጋዜጠኞች እንደተናገረው በዛሬው ዕለት ጉዞ የሚጀምሩት ፌልትማን በሀገራቱ ጉዟቸው በኢትዮጵያ ያለው ግጭት በሰላማዊ መንገድ የሚፈታበትን መንገድ ለማመቻቸትና ለመምከር ነው ተብሏል። የዋይት ሀውስ ቃል አቀባይ ኔድ ፕራይስ የአሜሪካ መንግስት ለዚህ ግጭት ወታደራዊ እርምጃ መፍትሄ አይሆንም ብሎ እንደሚያምንም ገልጸዋል። የፌልትማን ተልዕኮም ግጭቱን ለማስቆም ብቸኛው አማራጭ ተፋላሚ ኃይሎች ያለ ቅድመ ሁኔታ ተኩስ አቁመው ልዩነታቸውን በውይይት እንዲፈቱ ለማስቻል ነው ተብሏል። ለኢትዮጵያ ጉዳይ መፍትሄ ለመሻት ወደ ሶስቱ ሀገራት ያቀናሉ የተባሉት የምስራቅ አፍሪካ ቀጠና ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ከ2 ሳምንታት በፊት አዲስ አበባ የነበሩ ሲሆን በቆይታቸውም ከጠቅላይ ሚኒስትር አብይ አህመድና ከህወሓት መሪዎች ጋር መወያየታቸውን ለመገናኛ ብዙሃን ተናግረው ነበር። በደሴና ኮምቦልቻ መጋዘኖቹ በህወሓት የተዘረፉበት የዓለም ምግብ ፕሮግራም በአካባቢው እርዳታ አቋርጫለሁ አለ። በተባበሩት መንግስታት ድርጅት ስር የሚገኘው የዓለም ምግብ ፕሮግራም የአማራ ክልል ከተሞች በሆኑት ደሴና ኮምቦልቻ የነበሩት መጋዘኖቹ በህወሓት ኃይሎች በመዘረፋቸው በአካባቢው የምግብ እርዳታ አቋርጫለሁ ብሏል። ሮይተርስ የተባበሩት መንግስታት ድርጅት ቃል አቀባይን ዋቢ አድርጎ እንደዘገበው የህወሓት ኃይሎች በዓለም ምግብ ፕሮግራም የነበሩ በምግብ እጥረት ለተጎዱ ህጻናት የሚቀርበው አልሚ ምግቦችን ጨምሮ ከፍተኛ መጠን ያለው የምግብ አቅርቦት ክምችት ወስደዋል። የህወሓት ታጣቂዎች የእርዳታ ምግብ ተከማችተውባቸው የነበሩ መጋዘኖችን በዘረፈበት ወቅት በስፍራው በነበሩ ሰራተኞች መሳሪያ ተደግኖባቸው ስለነበር መከላከል ሳይችሉ ቀርተዋል ነው የተባለው። በሌላ በኩል የመንግስታቱ ድርጅት የመንግስት ወታደሮች ሶስት የዓለም የምግብ ፕሮግራም የእርዳታ አቅራቢ ተሽከርካሪዎችን ለራሳቸው አገልግሎት ተጠቅመዋል ሲል ክስ አቅርቧል። የዓለም የምግብ ፕሮግራም መጋዘኖች የተዘረፈባቸው የደሴና ኮምቦልቻ ከተሞች እስከ ባለፈው ሳምንት መጨረሻ ድረስ በህወሓት ኃይሎች በቁጥጥር ስር የነበሩ ሲሆኑ ከሰኞ ህዳር 27 ቀን 2014 ዓ.ም ወደ መንግስት ቁጥጥር ተመልሷል። መጋዘኖቹ የተዘረፉበት ዓለም አቀፍ የምግብ ፕሮግራም በሰሜን ኢትዮጵያ እየተካሄደው ካለው ጦርነት ጋር በተያያዘ አስቸኳይ የሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር ወደ 9.4 ሚሊዮን መድረሱን ከአንድ ሳምንት በፊት አሳውቆ ነበር። ድርጅቱ በሰሜን ኢትዮጵያ በሚገኙ በትግራይ፣ በአማራና በአፋር ክልሎች ውስጥ የሚገኙ 9.4 ሚሊዮን ሰዎች አስከፊ ህይወት እየገፉ መሆናቸውን ጠቅሶ ከእነዚህ መካከል 80% የሚሆኑት ማለትም 7.8 ሚሊዮን የሚሆኑት በጦርነት ምክንያት ሰብአዊ እርዳታ ማድረስ አዳጋች የሆነባቸው አካባቢዎች የሚገኙ ሰዎች ናቸው ብሎ ነበር። ድርጅቱ ከቀናት በፊት እንዳሳወቀው ደግሞ በሚቀጥሉት 6 ወራት በኢትዮጵያ ለሚያቀርበው ድጋፍ ከፍተኛ የገንዘብ ጉድለት አጋጥሞታል።